በተለያዩ የዓለም ሀገራት የሚገኙ የሁለተኛ ትውልድ ኢትዮጵያውያን መሰረታቸው ወደ ሆነችው ኢትዮጵያ እንዲመጡ በጠቅላይ ሚኒስትር አብይ አህመድ የቀረበውን ጥሪ ተከትሎ በርካቶች ወደ ሀገራቸው ገብተዋል። ዳግማዊ ልኔው ወደ ሀገሩ ከ12 ዓመታት በኋላ ነው የመጣው። በፈረንጆቹ 2012 ወደ ሀገሩ መምጣቱን የሚያስታውሰው ዳግማዊ ብዙ ለውጦችን መመልከቱን ይገልጻል።
ብዙ ብዙ ለውጥ ነው ያየሁት። እኔ ሰው በጣም ተለውጧል ብሎ ሲነግረኝ እኔ እንደዚህ የተለወጠ አልመሰለኝም እና ብዙ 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 ለውጥ ነው ያገኘሁት። ብዙ ህንጻም ራሱ የተሰራ፣ አሁንም ራሱ ብዙ ለውጥ እያየን ነው። አሁን እኛ መንገድም እየተሰራ ምን እየተሞላላ በጣም ደስ የሚል ሁኔታ ነው ያየነው አገሩና በጣም ደስ ብሎኛል እዚህ በመገኘቴ።
አሁን ላይ ወደ ሀገሩ መጥቶ የታሪክ መሰረቱን ማወቁንም ነው ዳግማዊ የሚናገረውም።
አሁን ዩኒቲ ፓርክን ሄደን አየነው። እዛ ታሪክ ስለ ሀገር ታሪክ ምናምን አነጋገሩ እና ብዙ ብዙ ነገር ነው የተማርኩት። የውጭም ሰዎች ያሉት ዲያስፖራዎች የኢትዮጵያን ታሪክ ቢያዩ በጣም like አስፈላጊ ነው። ጥሩ የኛ በጣም ትልቅ rich history ያለን የአድዋን አሁን ልንጎበኝ ነው። የአድዋን ታሪክ የዛሬው ዝግጅት ደግሞ ፕሮፌሰሩ ያስተማረን ብዙ ታሪክ አለ ስለ ኢትዮጵያ የ cradle of civilization መሆኗን በቃ እና ብዙ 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 ታሪክ ያለውን ነገር አሳይቶናል እና ደስ ይላል።
ከተለያዩ ሀገራት የመጡት የሁለተኛ ትውልድ ኢትዮጵያውያኑ ወደ ሀገራቸው መጥተው ታሪካቸውን በማወቃቸው ኩራት እንደተሰማቸውም ነው የተናገሩት።
የምኮራበት ታሪክ ነው ያለው ሀገሬ። ብዙ information፣ አዲስ information ነው ያወቅኩት። አሁንም tour ም ስናደርግ በቪዲዮም በፎቶም ብዙ ነገር እናውቃለን።
It's a country full of history and it's something that we should all be proud of.
ኩራት ነው ያተረፍኩት። የታሪክ ሀብታም ሀገር ናት። በዚህ ልንኮራበት ይገባናል። ውጭ ላሉ ጓደኞቼ ብሎም ለሁሉም ነው የምናገረው። በሀገሬ በጣም ስለምኮራ ነው ለማየት የመጣሁት። ስለ አድዋው ጦርነት ሲናገሩ በጣም የኮራሁበት ታሪክ ነው።
በሶስት ዙሮች የሁለተኛው ትውልድ ኢትዮጵያውያን ወደ ሀገራቸው እንዲገቡ የቀረበውን ጥሪ ተከትሎ በሁለተኛው ዙር ወደ ሀገራቸው የመጡ የሁለተኛው ትውልድ ኢትዮጵያውያን የፓናል ውይይትና ጉብኝት በአድዋ ድል መታሰቢያ ተካሂዷል። የቱሪዝም ሚኒስትሯ አምባሳደር ናሲሴ ጫሊ እንደሚሉት የተደረገው ጥሪ ዓላማ የሁለተኛው ትውልድ ኢትዮጵያውያን ታሪካቸውን እንዲያውቁና እንዲመረምሩት ማስቻል ነው።
በጣም ሰፊ ታሪክ ያለን፣ ብዙ ታሪካዊ ነገሮች ያሉን፣ ብዙ የምንኮራበት፣ የሚያኮራ ታሪክ ያለን ህዝቦች መሆናችንን እንደው ቀንጨብ ተደርጎ ለማቅረብ ተሞክሯል። ይሄ እንግዲህ more explore እንዲያደርጉ፣ more እንዲያነቡ፣ more እንዲመራመሩ፣ more በማንነታቸው እንዲኮሩ ለማስቻል ነው።
በኢትዮጵያ በብዙ መስኮች ለውጦች እየተመዘገቡ መሆኑን ያነሱት የአዲስ አበባ ከተማ ከንቲባ አዳነች አቤቤ በበኩላቸው የሁለተኛው ትውልድ ኢትዮጵያውያን ሀገርን ለመቀየር በሚደረገው ጥረት ውስጥ የበኩላቸውን እንዲወጡም ጥሪ አቅርበዋል።
ይህንን ለውጥ ተቀላቀሉ፣ አሻራችሁን አስቀምጡ። መታረም አለበት የምትሉትን፣ በርካታ የምታነሱትን ስህተቶች ናቸው የምትሉትን ለማረም ባለቤቱ ነው። በሀገራችሁ ላይ ባለቤት የመሆን፣ የመሳተፍ፣ የራሳችሁን ስራ ሰርታችሁ ደግሞ አስተዋጽኦ በማድረግ መሆን መቻል አለበት። ዳር ቆመን የምንወቅስና የምንተች ከሆነ ፍሬ አያፈራም። ፍሬ ሊያፈራ የሚችለው ተግዳሮቶችን ለመቅረፍ የሚያስችል ተሳትፎ ሁላችንም ስናደርግ ነው።
በውጭ ሀገራት ኑሯቸውን ያደረጉ ኢትዮጵያውያን ሀገርን በሚያሳድጉ ጉዳዮች ላይ ከመንግስት ጋር በጋራ እንዲሰሩም ጥሪ ቀርቧል።